መነሻውን ቱርካን ሐይቅ አድርጎ በየጊዜው የኃይል አቅርቦት አድማሱን የሚያበዛ በኢትዮጵያ ከሚገኙ የኤሌክትሪክ ማመንጫዎች አንዱ የሆነው ጊቤ ከወንዝ በላይ ነው። ጊቤ ወንዝ በርካታ ትሩፋቶች ያሉት ሲሆን ሲያሻው መስኖ እንዳስልም መኖ ሆኖ የሚለማ፣ ከዚያም በላቀ መብራት ሆኖ ጨለማን የገፈተረ የኢትዮጵያ ሀብት በመሆን ብርሃኑን ይቸራል። ጊቤ ኃይል ማመንጫ ኃይሉን ሲያበዛ፣ ተፋሰሱ መሬት ሲያለማ በስሙ የተተካው የኢትዮጵያ ሕዝቦች ጉልበት የእምባቸው አባሽ በኢፌዴሪ መከላከያ ሰራዊት የዳሎል ማዕከላዊ እዝ ጊቤ ኮር አንዱ ሀገራዊ ኩራት ሆኗል። ኢትዮጵያ ላይ የተጋረጡ አደጋዎችን ፊት ለፊት ሆኖ የመከተ፣ በተፈተነ ጊዜ ሁሉ በመጽናት የተጣለበትን ሀገራዊ አደራ በብቃት በታማኝነት ፈጽመዋል። ከግዳጅ ማግስት ወደ ሌላ ግዳጅ የተሰማራው ጊቤ ኮር በታሪኩ የኦነግ ሸኔ ሰራዊት የተጠነሰሰበት አይነኬ የሚመስለው አሸባሪው ኦነግ ሸኔ ይዞታው እስከሚመስል የተስፋፋበት አካባቢ ቄለም ወለጋ ዞን አንዱ ነበር። ይሁንና አምባሰል፣ አምራ፣ መብረቅ በተባሉ የጊቤ ኮር ትንታጎች ታሪኩ ታሪክ ሆኖ ቀርቷል።
በ2016-17 የነበረው አጠቃላይ በቀጠናችን የቄለም ወለጋ እና አካባቢው ጋር ተያይዞ ቤጊ ቆንዳላ ጋር ተያይዞ ምዕራብ ወለጋ ጋር የሚተሳሰር ነው። ከማኦኮሞ ጋም ወይም ከቤኒሻንጉል ጉሙዝ ጋም በአጎራባች ነው። ከነዚህ ጋር ማዕቀፍ ያደረገ ሸኔ ቄለም ወለጋ ሸኔ ሲታሰብ ቄለም ወለጋ የተፈጠረበት ነው። የሸማቂ ኃይል አቅም ህዝብ ነው። ስለዚህ ህዝቡን ከጠላት እንዴት ነው መለየት ያለብን የሚለውን በአንድ ጎን ከህዝብ ጋር ስራ እየሰራን በሌላ መልኩ ኦፕሬሽን እያደረግን በ2015 16 ጀምሮ ጠላት እዚህ ጋር በደንብ ነው የተመታው። ከዚህ አንጻር የደረሰበት ከፍተኛ ኪሳራ አለ።
ጊቤ ኮር በምዕራብ ወለጋ ዞን ሰፊ ግዳጅ ቀጠና ሸፍኖ ተልእኮውን ሲፈጽም ነጆ፣ ቢላ፣ መንዲ፣ ባቦ ገንቤል፣ ቤጊና ዲጋ አያና እንዲሁም በቄለም ወለጋ ዞን ደግሞ ጊዳሚ እና ቆንዳላ አካባቢዎች የሰላም አየር እንዲነፍስባቸው አስችሏል። ውትድርናን አክብረው ባስከበሩ አባላት ጀግነው ጀግንነትን በሚያስታጥቁ ቆራጥ አመራሮች የተገነባ ከሰሜን እስከ ምዕራብ ኢትዮጵያ በድል መንገድ የተራመዱ ጀግኖች መገኛ ነው የዳሎል ማዕከላዊ እዝ ጊቤ ኮር።
በፌዴራል ደረጃ የታቀበ የማዕድን ቦታ አለ። ይህን ማዕድን ቦታ ላይ ጠላት ሸኔ የተባለ ቡድን ምንም አይነት ነገር እንቅፋት እንዳይሰጥ እኛም ከዚህ ላይ ተሰጥቶን የምንሰራበት የግዳጅ ቀጠና ነው። ከዚህ በፊት በነበረው የጠላት እንቅስቃሴ ብዙ የፋብሪካ መኪኖችን፣ ብዙ የሳይቱ ላይ የሚሰሩትን ማሽኖችን የማቃጠል ስራ ነበረ። አሁን ግን እኛ ደግሞ ከዛው ላይ ዙሪያ ጥበቃን በማስቀመጥ እዚህ ላይም ባለው ሁኔታ እንደ ጀባም እያደረግን እያገዝናቸው በሚገባ በላይ ያው ተልኳችን እየሰጠን እንገኛለን።
እምቅ አቅም እንደ ጊቤ በየወቅቱ የሚታደስ፣ ከልቦና ተትረፍርፎ ለሌሎችም የሚዳረስ፣ የጀግና ልጅ ጀግና ያጸናው በጀግኖች ፍኖት የቀጠለ የድል ችቦ ዛሬም አለም።
እና አንድ ቁጥር በቃ ሎጂስቲኮችም እንይዛለን በማለቱ ሎጂስቲኮችም ስምንቱም ተሰጣ። ከስምንቶቹ ውስጥ ሰባቱን ይዘናል። የሁላችን ነው እቅድ ነው ዋናው። ከውጊያ ይልቅ የጭንቅላት ስራ ነው የሰራ ነው። የጭንቅላት ስራ ተሳስበን አንድ ላይ ተቀናጅተን የሁላችን እቅድ ነው። እቅዱ ልጆቹም ከኔ አንሶ ሳይሆን እኔም ከነሱ በልጬ ሳይሆን ሁላችን አንድ ሆነ ነው። በቃ ትኩረቱ ሙሉ በሙሉ እሱ ለማድረግ ያሰብነው ሀሳቡ ለመሳካት ነው የወጣ ነው። እነሱም ወደኋላ አላሉም፣ እኔም ወደኋላ አላልኩም። ራበ ጠማም አላለንም፣ በረደም ምንም አላለንም። ጨፌ ዙሪያ ላይ ነው፣ ውሃ ውስጥ ነው የምናድረው። ጫካውም ያለው ውሃ ውስጥ ነው። እዛ አካባቢ እያደረ ነው ይሄ ድል ያመጣ ነው።
ጊቤ ኮር ላስመዘገባቸው ድሎች ህዝባዊ ባህሪው ግንባር ቀደም ተጠቃሽ ነው። ከህዝብ አብራክ ወጥቶ ለህዝቦች ህልውና ለሀገር ልዕልና የሚተጋው ጊቤ ኮር የህዝብ ችግር ችግሩን መሆኑን የተረዳ፣ አቅሙ የፈቀደውን የረዳ፣ የጀገነ የተመሰገነ የዳሎል ማዕከላዊ እዝ መገለጫ ኮር ነው። ሰላምን ማስፈን፣ የህግ የበላይነትን ማረጋገጥ ቅድሚያ እንደሚሰጠው ሁሉ ስለ ሰላም ተገቢውን ዋጋ ከፍሏል። የቻለውን ርቀት ተጉዞ ምዕራብ ወለጋና ቄለም ወለጋ ዞኖች ከስጋት ማላቀቅ የቻለም ጀግና ኮር ስለመሆኑ የተዋደቀለት ህዝብ መስክሮለታል።
ከዚህ በፊት ህዝቡ በጣም ተሰቃይቶ ነበር ማለት ነው። እዚህ ኮሊ ጨርባ ላይ ስንት የሞተ ሰው ነበር እኛ ስናነሳ የነበር ነው ማለት ነው። ስንት መንግስት ሰራተኛ አስተማሪ ነበር ሲሞት የነበረ ኮሊ ጨርባ ላይ በተጨባጭ በዚህ ዶች የሚባለው ነበረ። ይሄ ሸኔ ቡድን አስተማሪዎችን ወስዶ ሲገል የነበረ ማለት ነው። የእኛ ራሳችን መጥተን ስናነሳ የነበር ነው። አሁን ግን ስናየው በዚህ ኮሊ ጨርባ ላይ የቀበሌ ቤቶች ሁሉም ተሰርቶ ህዝቡም በፊት የነበረው ላይ ደርሶ ሰላሙ ጥሩ ሁኔታ ላይ ነው ያለ ነው ማለት ነው።
ከዘወትር ተልእኮ ጎን ለጎን ራሱን በአቅም ግንባታ የሚያዘጋጀው ጊቤ ኮር ማን እንደ ስልጠና በማለት እየሰለጠነ ይዋጋል። ባገኘው ድል አይኩራራም። ድል መጠበቅ ሳይሆን ድል መፍጠር የዕለት ከዕለት ምግባሩ ነው።
የዝግጁነት ምዕራፉ በኮራችን በክፍለ ጦራችን team አመራሮችን አሰልጥኗል። ኮራችን ጋንታ አመራሮችን አሰልጥኗል። እዛችን ደግሞ ሬጅመንት አመራርና ኃይል አመራሮችን አሰልጥኗል። ያ ስልጠና የፈጠረልን አቅም አንድ ኮማንደር ራሱን ችሎ እንዲያዋጋ፣ ሬጅመንቷን ይዞ እንዲያዋጋ አቅም የፈጠረልን ነው።
በቅርብ ቀንም በተጨባጭ አግኝተነዋል። አንድ ሻምበል አመራር ማድረግ የሚገባውን የሻምበሏን ቁመና ይዞ ማዋጋት እንደሚችል ሰልጥነን በመጣነው መሰረት አድርገን አልፎም ተርፎ አንድ ጋንታ ናት፣ 13 ሰው ናት። 14 ሰዎች ሆነው እዚህ የተዋጉትኝ በጣም አቅም ፈጥሮልናል። በጣም ጥሩ ነው። አቅሙ በሰጡን መሰረት እየተጠቀምንበት ነው ያለው።
በየወቅቱ ራሱን በስልጠና የሚያበቃው ግቤ ኮር በተዋረድ የአመራሩን የመምራት አቅም ከፍ በማድረግ ዘመኑንና ተለዋዋጩን ስምሪት መፈጸም የሚያስችሉ ስልጠናዎችን ያለመታከት አከናውነዋል።
ስልጠናዎች ከፍተኛ የሰራዊቱ ስነ ልቦና ከማጠናከር አንጻር እጅግ በጣም ከፍተኛ ስራ ተሰርቷል። በዚህም እጅ በእጅ ስልጠናዎች ተሰጥቷል። የተኩስ ስልጠናዎች ተሰጥተዋል። በርካታ ስልጠናዎች አድርገናል ማለት ነው። ስለዚህ ሰራዊቱ በስነ ልቦናም አንዳንድ ትምህርቶች ተሰጥተዋል። የተለያዩ ነገሮችን ስለተሰጠ ሰራዊቱ ከወትሮም በላይ በዝግጁነቱም በተለያዩ ነገሮች አቅም እንዲያገኝና ራሱን ችሎ ሻምበል አዛዦች፣ ቲም መቶ መሪዎች ራሳቸውን ችሎ እንዲዋጉ አቅም ፈጥሯል ማለት ይቻላል።
ገድሉን አቅቦ ወደፊት እየገሰገሰ የሚገኘው ግቤ ኮር በከፍተኛ ንቅናቄ በአመርቂ አፈጻጸም እንደታጀበ የኢትዮጵያ ሕዝቦች ብርሃን የዳሎል ማዕከላዊ እዝ ኩራት በመሆን በጀግንነት ታሪካዊ ኃላፊነቱን በብቃት እየተወጣ ይገኛል።